ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ሆናችሁ የድንቅ ፍጻሜ የቴሌቪዥን ፕሮግራምን በጀምኤም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉ ቤተሰቦቻችን ጸጋና ሰላም ከሁላችሁ ጋር ይሁን። ወንድማችሁ አገልጋይ ያሬድ ነኝ። በወቅታዊ ጉዳዮች አንዳንድ መረጃዎች ልሰጣችሁ መጥቻለሁ። ዛሬ በሁለት ወይም ሶስት ጉዳዮች ላይ ነው መናገር የምፈልገው። እስቲ ይህን ቪዲዮ ልጋብዛችሁና ንግግሩን ስሙትና ከዛ በኋላ ወደ የኔን ሀሳብ ወደ ማጋራት እመጣለሁ።
እንግዲህ ምን ማድረግ እንችላለን? መኖራችን እንደኛ ፈቃድ ቢሆን፣ ህይወት እኛ እንዳልነው ቢሆን ክርስቲያን ይኖር ነበር፣ ይቀጥል ነበር። ግን ህይወቱ ባለቤት አለው፣ ፈጣሪ አለው፣ ሰሪ አለው። ለእኛም አደራ ብሎ የሰጠን እሱ ነው እና የወደደውን አደረገ፣ እኛንም አበረታን። እንዴት እንደ ቆምን አናውቅም፣ ግን ጸጋው አቁሞናል። እግዚአብሔር ያንን ማድረግ ይችላል። ክርስቲያን የመጀመሪያ ልጄ ነው። አብሮ አደጌ ነው። በጣም የተወደደ፣ እንዳሉት በጣም ንጹህ፣ እንዲሁ ለማለት አይደለም፣ የእውነት ንጹህ፣ በጣም በጣም ትሁት፣ በጣም አገልጋይ፣ ታዛዥ፣ አክባሪ፣ እንደ እናት በጣም ተጠንቅቆ የሚያከብረኝ እናቱ ነበርኩና ሁሌ ነው መባረከው ስለሱ። የተባረከ ልጅ ነበር። አምላኩን የሚያውቅ ልጅ ነበር። የሚወድ ልጅ ነበር። የሚያስቅ ልጅ ነበር። በቃ ህይወት እንደኛ እይታ አይደለም። የታሪኩ ባለቤት ሌላ ነው። ትረካው በእኛ እጅ አይደለም። እሱ ሲጀምር ይጀምራል፣ እሱ በቃ ሲል ያበቃል። የኛ ቦታ ሌላ ነው፣ የእሱ ቦታ ሌላ ነው እና እግዚአብሔር አዋቂ ነው። ትርጉም ነበረው። አብሮን በነበረ ጊዜ ሁሉ ተወዷል፣ ወዷል፣ ታውቋል። በቅርቡ የነበርነውን ምናልባት ጥቂት ሰዎች የምር ተነካክቶናል። አሁን ብዙ ማለት አይቻልም። ልባችን ተሰብሯል። የማንክደው እውነት ነው። ደግሞ ሁሌም ይሰበራል። ባሰብነው ቁጥር what if የምንለውም ይኖራል። መጽናናት እንዳለ ማለት ነው። ያየንለት ያሰብንለት ብዙ ስለነበር፣ ያወራናቸው ለነገ invest የተደረጉት ብዙ ስለነበሩ፣ አንዳንድ የጨከንበት የቆጠብንለት ይኖራል ብለን ይሰልጥን ብለን ብዙ ነበር። ግን አይቆጨንም። ክርስቲያን የተባረከ ልጅ ነበር። አካሄዱ painful ነበር በጣም። የምጥ ቀናት ነበሩ ለኔ፣ ብዙ የጭንቅ የምጥ ቀናት፣ እሱ ታሞ ሐኪም ቤት በነበረባቸው ቀናት በቤተ ክርስቲያን ወዳጆቹ የሆኑት እንደተናገሩት እንዲህ serious ህመም አልነበረም የሚመስለው የክርስቲያን ህመም። አርብ ዕለት ከቤት ሲወጣ የጉንፋን ስሜት ነበረው። ነስርም ትንሽ ነስሮታል። እርግጥ ብዙ ነስሮት ነበር፣ አልነገረኝም። ነስር ነስረዋል፣ የጉንፋን ስሜትም አለው። ምንም ሌላኛው ቀን ነው የመሰለኝ። ጉንፋን ስለሆነ ባትወጣስ ቤት አትሆንም ብታርፍስ አልኩት። አይ it's okay ላግኛቸው ጓደኞቼን ብሎ፣ በጣም ነው የሚወዳቸው እና በዛውም አጠናለው church ም እሄዳለው ብሎ አልብሼ ሁሌ እንደምናደርገው ይሄ ከዚህ ጋር ይሄዳል what do you think እየተባባልን አስተያየት ሰጥቼው ወጣ። አርብ አርብ ብዙ bother አላረገውም። ለምን? የታወቀ ፕሮግራም አለው። ሁሌ ቤተ ክርስቲያን ነው። ሲቆይብኝ ነው የደወልኩት። አያነሳም፣ ደክሞ ተኝቷል። እንደዛ እያሉ ያው የምጥ ቀናቱ ጀመሩ ማለት ነው። አዎ፣ ብዙ ጭንቅ፣ እንዴት ከእግዚአብሔር ጋር እንዳልተጣለው አላቅም። በቃ ይዞኝ ነው። እንግዲህ ሰው በሰው ጸሎት ቢኖር፣ ሰው በሰው ጸሎት ቢቀጥል፣ ክርስቲያን ብዙ አመት የረገፈው እንባ፣ ትልቁ ስም የኢየሱስ ስም፣ ብዙ ነገር የሚሰራው የሚለውጠው ስም በክርስቲያን ሁኔታ ላይ ብዙ ጊዜ ተጠርቷል። አንዴ ተጠርቶ ብዙ የሚለውጠው ስም ማለት ነው። እና የእግዚአብሔር ፈቃድ ስለነበር ክርስቲያን ወደሚወደው አባቱ ሄደ። ከዛን ሰዓት ወዲህ እውነት ለመናገር በረታው። እስኪሆን ያዘንኩት ይበልጥ ነበር። እኔ እስኪሆን የነበረው ምጥ ከባድ ነበር። በቃ ምን አደርጋለሁ? እኔ ከእግዚአብሔር አልበልጥም። ከእግዚአብሔር በላይ አልወደውም። ከእግዚአብሔር በላይ አላውቅም፣ አላይም። የኔ ጌታ የኔ እውቀት ውስን ነው። I did my best እንደተሰጠኝ፣ እግዚአብሔር ደግሞ የተሻለውን ያውቃል። ስለዚህ አሜን ነው የምንለው። ምን እንላለን? አይደለም? አዎ፣ እግዚአብሔር አዋቂ ነው። ደግሞ አበርትቶ ያስቀጥለናል። እናምነዋለን እሱን፣ የእኛን ጥንካሬ ሳይሆን እሱን እናምነዋለን። እና እግዚአብሔርን አመሰግናለሁ ይህን የመሰለ ልጅ ስለሰጠኝ፣ የተወደደ ልጅ፣ ትሁት ልጅ፣ በዚህ እድሜው ከሱ የማይጠበቅ brokenness፣ ትህትና፣ አገልጋይነት፣ ፍቅር፣ አሳቢነት። በጣም ነው treasure የማደርገው conversation ኦቻችንን ሁሉ። በቃ thank you ክርስቲያንዬ፣ አክባሪ ልጄ ስለነበርክ ደግሞ ወድ ታውቃለህ። እንገናኛለን።
እንግዲህ እንደሰማችሁት እህታችን ዘማሪት ዘሪቱ ከበደ እግዚአብሔር ምሕረት አግንኖላት ወደ መንፈሳዊው ዓለም መጥታ እንደገና የእግዚአብሔርን ሕዝብ በዝማሬ እያገለገለች ነው ያለችው። ነገር ግን ባለፉት ቀናት የደረሰባትን ጥልቅ ሐዘን ሁላችንም እናውቃለን። የሁላችንም ልብ ያዘነበት ነገር ነው የተፈጠረው። ነገር ግን ያንን ተከትሎ አንዳንድ ልብን የበለጠ የሚያደሙ፣ ልብን የሚያወርዱ፣ ልብን የሚሰብሩ፣ ከመንፈሳዊነት ከኢትዮጵያዊነትም ባህል ጋር አብረው የማይሄዱ አንዳንድ አስተያየቶች እየተሰጡ በጣም ልባችን እያዘነ ነው ያለው። አሁን በምናገርበት በዚህ ጉዳይ ላይ በጣም ብዙ ወገኖች ተናግረዋል። እኔም የምናገረው ለመናገር ያህል ሳይሆን ነገሩ አሁንም በጣም በጥልቀት መታየትና መታረም ያለበት ስለሆነ ነው። ከዚህ አንጻር እንግዲህ እቺ እህት የደረሰባትን ያን ጥልቅ ሐዘን በምን አይነት ሁኔታ እንዳስተናገደችው ስናስብ በጣም ጠንካራ የእምነት መንፈስ በውስጧ ተመልክተናል። ለብዙዎች አርአያና ምሳሌ የሚሆን ተግባርም ፈጽማ አልፋለች ማለት ነው። እንግዲህ የእድሜዋን ግማሽ ፈጅታ ያሳደገችውና ለብዙ ቁም ነገር እየተጠበቀ ያለ ልጇ ካጠገቧ በድንገት ሲጠፋ እንደዚህ አይነት መጽናናት እውነት ለመናገር ከእግዚአብሔር ካልሆነ በስተቀር በሰውኛ ሊገኝ የሚችል እንዳልሆነ ሁላችን እናውቃለን። ምናልባት እኔ ይህን ሀዘን ቅዳሜ እንደሰማሁኝ በብዙ ወገኖች ልቤ በጣም ከማዘኑና ከመውደቁ የተነሳ ብዙ ወገኖች የዛችን እህት ልብ እንዲደግፉ በጸሎት ለማሳሰብ መልእክት ለማስተላለፍ አስቤ በአጋጣሚ ሳይሳካልኝ ቀረ። ነገር ግን በነበረን ኦንላይን ጸሎት ላይ እግዚአብሔር ልቧ እንዲጠብቅ በመጽናት እንዲሞላ ጸለይን። በሚቀጥለው ጊዜ የታየው ነገር ያ ነበረ። So ይህንን የጸሎት መልስ እግዚአብሔር ስለሰጠኝ ጌታን በጣም አድርጌ አመስግኘዋለሁ። ምክንያቱም በብርታትና በኃይል ተጽናንታ ቆማ ስላየኋት። ይሄ ማለት ግን በልቧ አላዘነችም ወይም ደግሞ በልቧ የሚነድ እሳት የለም ማለት አይደለም። ልጅን አይደለም፣ ጥሩ ወዳጅን፣ ጥሩ ጎረቤትን ማጣት ምን ያህል ሊጎዳ እንደሚችል ሁላችንም እናውቀዋለን።
እና የእሷ መጽናናት እንግዲህ በለቅሶ ዓይናቸውን ላጡ፣ መልክና ውበታቸውን ልጅነታቸውን ላጡ ለብዙ እናቶች ምሳሌ የሚሆን ሆኖ እኔ በራሴ በግሌ አግኝቼዋለሁ ማለት ነው። ነገር ግን ያንን ተከትሎ እየተሰጡ ያሉ አስተያየቶች አንዳንዶች ፍጹም ፍጹም ርኅራኄ የሌለባቸው፣ ደግሞም ከባህላችንም በጣም የወጡ፣ ጭካኔም የተሞላባቸው ሆነው አግኝቻለሁኝ። እንግዲህ ይህን በተመለከተ ከተሰጡ አስተያየቶች መካከል በዶክተር መስከረም የተሰጠው አስተያየት ደግሞ ከሁሉ በላይ በጣም አንገት የሚያስደፋ ሆኖ በግሌ አግኝቼዋለሁ ማለት ነው። እንግዲህ ምናልባት የኢትዮጵያ ባህል ተብሎ የሚታሰበው በእንደዚህ አይነት ሀዘን መረዳዳቱ፣ መተሳሰቡ፣ አንዱ ሌላውን ማጽናናቱ፣ ከቦ ሀዘንን ማስረሳቱ መሆኑ ቀርቶ በሚገባ አልተለቀሰም፣ አልተጮኸም፣ ደረት አልተደቃም፣ ጸጉር አልተነጨም ተብሎ፣ ፊት አልተቧጠጠም ተብሎ የቀረበው አስተያየት በጣም በጣም እጅግ በጣም ርኅራኄ የጎደለው፣ ሰብአዊነትም የጎደለው፣ መንፈሳዊነትም የጎደለው፣ ከባህልም ጭምር ያፈነገጠና የወጣ አስተያየት መሆኑን በጣም ብዙ ወገኖች በምሬትና በሀዘን ገልጸውታል። የኔም ልብ በዛች እህት ላይ ከደረሰው ሀዘን ባላነሰ በዚህ አስተያየት በጣም ውስጤ አዝኗል፣ በጣም ተጎድቷል። እና ምንድን ነው፣ ምናልባት ይህንን ሀሳብ ለማስደገፍ ተብሎ ከመጽሐፍ ቅዱስ ለመጥቀስ የተሞከረ ነገር አለ። በጣም ለቅሶ አስፈላጊ እንደሆነ፣ በጣም በጣም እንደሚበረታታ፣ እንደ መንፈሳዊ ባህል፣ እንደ ሀገራዊ ባህል ተደርጎ የተወሰደበት መንገድ እጅግ በጣም የተሳሳተ መጽሐፍ ቅዱሳዊ እይታና መረዳት ጭምር ነው የሚሆነው። እኔ እንግዲህ የዚችን እህት ጥንካሬና ጽናት በእንዲህ አይነት ጥልቅ ሀዘን ውስጥ ውስጧ ያለውን እሳት አፍና ይዛ አጠገቧ ያሉትን ልጆች ልባቸውን እያጽናናችና እያጠነከረች ይዛ መሄዷ መቀጠሏ ምሳሌነቱ መጽሐፍ ቅዱሳዊ ነው ብዬ ወስደዋለሁኝ። እንግዲህ በእንደዚህ አይነት ጥልቅ በሆነ ሀዘን ውስጥ በብርቱ መጽናናት፣ በእግዚአብሔር ላይ ባለ እምነት ጠንክሮ እንደዚህ አይነት ሀዘንን ማለፍ ከብዙ መንፈሳዊ አባቶች፣ የእምነት አባቶች ጭምር የተገኘ ለመሆኑ መጽሐፍ ቅዱሳዊ ማስረጃ መጠቀስ አለበት ብዬ አምናለሁኝ። እንግዲህ ለመጀመሪያ ሶስት አባቶችን ምሳሌ አድርጌ ማንሳት ፈልጋለሁ። የመጀመሪያው ሰው የእግዚአብሔር ባሪያ የእምነት አባት የሚባለው አብርሃም ነው። አብርሃም በሚያስደንቅ ሁኔታ በሽምግልና ያገኘውን አንድ ልጁ እንዲሰዋ እግዚአብሔር እንደጠየቀው እንመለከታለን። እና ይሄ ሰው እግዚአብሔር ልጁ እንዲሰዋለት ሲያዘው፣ ሲፈትነው፣ ፈተነው ነው የሚለው መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 22 ላይ፣ ደረቱን እየደቃ ልጁን ለመሰናበት በቃ ልጄ እያለ እያለቀሰ አልነበረም ልጁን ለመሰዋት ይሄድ የነበረው። ነገር ግን አብርሃም በትክክል አብርሃም በማለዳ ተነስቶ አህያውን ጫነ፣ ሁለቱም ሎሌዎቹን፣ ልጁን ይስሐቅን ከእርሱ ጋር ወሰደ፣ እንጨትም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሦስተኛውም ቀን አብርሃም ዓይኑን አነሳና ቦታውን ከሩቅ አየ እያለ በጣም የሚያስደንቅ ነገር ይናገራል። መጨረሻም ላይ አብርሃም ሞሪያም ምድር ላይ ተራራ ላይ ከደረሰ በኋላ ልጁን መሰዊያ ሰርቶ በዛ መሰዊያ ላይ አጋድሞ አንገቱ ላይ ቢላ አስቀምጦ ልጁን በልቡ already አርዶት ነበረ። ነገር ግን እግዚአብሔር ልጁን እንዳልሰሰተ፣ ልጁን እንዳልከለከለው ሲያቅ እግዚአብሔር አብርሃም አብርሃም ብሎ ጠርቶ ልጁን እንዳይሰዋ እንደከለከለውና በእርሱ ፋንታ ለመስዋዕት የሚሆነውን አብርሃም ራሱ በቃሉ የመስዋዕቱን በግ እግዚአብሔር ያዘጋጃል ባለው መሰረት በግ ከጫካ በገመድ ታስሮ ሲወጣ ተመልክቶ በልጁ ፋንታ ያን በግ ሰውቶ ሲሄድ እንመለከተዋለንና ይህን የአብርሃም እምነት ምን እንለዋለን? እዚች ላይ ያየሁት ይህንን ጭካኔን ያየሁት ማለት ነው። ምክንያቱም በደስታ ነው ልጁን ይዞ የወጣው። እንዳውም መጽሐፍ ቅዱስ ስለ አብርሃም እምነት ሲናገር ሮሜ 4:17 ላይ የአብርሃም እምነት ብሎ በሁለት መንገድ ይገልጸዋል። የመጀመሪያው ለሙታን ሕይወትን የሚሰጥ፣ ሁለተኛ ደግሞ የሌለውን እንዳለ አድርጎ የሚጠራ በማለት ይገልጸዋል ማለት ነው። ስለዚህ አብርሃም ልጁን ቢሰዋው እግዚአብሔር እንደሚያስነሳው አምኗል። ለእኛ በጉ ክርስቶስ እንደሆነ እናውቃለን። ስለዚህ በክርስቶስ ኢየሱስ መስዋዕትነት እኛ ምን አግኝተናል? የዘላለም ሕይወት አግኝተናል። ትንሣኤን አግኝተናል። የሚሞተው ስጋ እንጂ የሚሞት መንፈስ እንደሌለን ተረድተናል። እዚህ አብርሃም ውስጥ የነበረውን እምነት እዚች እህቴ ላይ አይቼዋለሁ ማለት ነው። ለምን ልጇ በትንሣኤ አንደኛ ወደ አባቱ ወደ እግዚአብሔር እንደሄደ በአደባባይ መስክራለች። ወንጌል በአደባባይ ሰብካለች። ከኔ ይልቅ ወደሚወደው፣ ከኔ ይልቅ ወደ ሞተለት አባቱ እቅፍ ነው የገባው። እግዚአብሔር አልበልጥም፣ ከእርሱ ይልቅ አልወደውም። ወገኖቼ ከዚህ በላይ ምስክርነት ከየት ሊመጣ ይችላል ማለት ነው። ስለዚህ መጀመሪያ ያየሁት ይህን ትልቅ የአብርሃም እምነት ነው በዚች እህት ውስጥ ያየሁት ማለት ነው። በመቀጠል ሁለተኛው ሰው የሚሆነው የእግዚአብሔር ባሪያ ኢዮብ ነው። ኢዮብ በጣም በሚያስደንቅ ሁኔታ በፈተና ለመጽናት ምሳሌ ሆኖ በእግዚአብሔር ቃል የተቀመጠ ታላቅ ታላቅ ሰው ነው። መጽሐፍ ቅዱስ ጻድቅ ብሎ የሚገልጠው ሰው ነው ኢዮብ ማለት ነው። እና እሱ ምንም በማያውቀው በደሉ ኃጢአቱ ሳይሆን ሰይጣን በእግዚአብሔር ፊት ቀርቦ በተወራረደው ውርርድ ላዩ ላይ እንደ ዶፍ ሲዘንብበት የነበረውን ታላቅ መከራ ኢዮብ እንዴት እንዳስተናገደ መጽሐፍ በግልጥ ነው የሚነግረን ማለት ነው። እና ምናልባት ዝቅ ብዬ የመጨረሻው ነገር ባነበው ኢዮብ በአንድ ጊዜ 10 ልጆቹ ሲያልቁበት ከብቶቹ፣ ሀብቱ፣ ንብረቱ በሙሉ ከእጁ ላይ በአንድ ቀን ውስጥ በአንድ ሰዓት ሲጠፋ ሲመለከት ኢዮብ ይሄን ሁሉ ነገር ካየና ከሰማ በኋላ ምንድን ነው ያደረገው? ቀጥሎ ቁጥር 20 ላይ መጽሐፈ ኢዮብ ምዕራፍ 1 ቁጥር 20 ላይ ኢዮብም ተነሳ፣ መጎናጸፊያውንም ቀደደ፣ ራሱንም ተላጨ፣ በምድርም ላይ ተደፍቶ ሰገደ። እግዚአብሔር አዋቂ ነው፣ እግዚአብሔር ጻድቅ ነው ብሎ ምስጋናውን ነው ያቀረበው። አያችሁ፣ አመለከ፣ ሰገደ እና ከዛ በኋላ ምን አለ? እንዲህም አለ፣ ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ እግዚአብሔር ስም የተባረከ ይሁን። እግዚአብሔር ሰጠ፣ እግዚአብሔር ወሰደ፣ እግዚአብሔር ነሳ፣ እግዚአብሔር ስም የተባረከ ይሁን። ኢዮብ ሰብኳል። ይህን ስብከት ሁላችንን እንሰብከዋለን። ስለዚህ ኢዮብ በአፉ ስንፍና አልተገኘበትም። በአፉ ስንፍና አልተገኘበትም። እግዚአብሔር ቃል በዚህ ሁሉ ኢዮብ አልበደለም፣ ለእግዚአብሔርም ስንፍናን አልሰጠም ማለት እግዚአብሔር ጻድቅ ሳለሁ እንዲህ አይነት መከራ አመጣብኝ፣ ልጆቼን ገደለብኝ። በኋላ ሰይጣን በሚስቱ አፍ ላይ ሆኖ እግዚአብሔር እስኪገል ድረስ ነው ወይ የምጠብቀው? ስደበውና ሙት እንዳለ ሁሉ ልክ እንደዛ ኢዮብ አላለም። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ስም ይህን ሰው የዚህን ሰው እምነት እዚች እህቴ ውስጥ አይቼዋለሁ፣ ቤተሰቦቼ አይቼዋለሁ። እንዲህ አይነቱን ጽናት ዋጥ አርጎ ሐዘንን ለእግዚአብሔር ምስጋና ማቅረብ፣ ለትውልድ የሚሆን መልእክት ማስተላለፍ። አያችሁ፣ የሁላችን መጽናኛ የሆነው ይሄ ሰው በእርግጠኛነት እንደዚህ በማለቱ ነው፣ በእምነት ጸንቶ በመቆሙ ነው፣ ስንፍና ባለመስጠቱ ነው ማለት ነው። ይሄ በጣም አስደናቂ ነገር ነው። ምናልባት ኢዮብ ለእግዚአብሔር ስንፍና ስላልሰጠ የከሰው የነበረ ጠላት አለ። ምናለ ሀብት ቢጠፋ ነገ ይመለሳል፣ እስኪ ሰውነቱን ደግሞ እጅን ዘርጋና ሰውነቱን ዳሰው እያለ ኢዮብን ሲያሳጣው እምነቱን ሲያቃልልበት የነበረ ከሳሽ መንፈስ አለ። ያ መንፈስ አሁንም ይከሳል። ያ መንፈስ አሁንም ቅዱሳኑ ሲጽናኑ፣ ሲጸኑ፣ ሲበረቱ፣ ሐዘንን በእምነት ሲሻገሩ፣ ከእግዚአብሔር ጋር ጠብ ጦርነት ሲያቆሙ፣ ወገኖቼ በሐዘን ልባቸው ተሰብሮ ከእምነት የወጡ ስንት ናቸው? በሐዘን ልባቸው ደምቶ ከጤና የጎደሉ ስንት ናቸው? አካላቸውን ያጡ፣ ሕይወታቸውን ያጡ ስንት ናቸው? እንደዚህ ተጽናንቶ ቆሞ ማየት እኮ ለትውልድ ምስክር መሆን ነው። የእግዚአብሔርን ጽድቅ ጻድቅነትና ጽድቅ ማወጅ ከዚህ በላይ እምነት ከየት ይመጣል? ይሄ እኮ የሚያሸልም ነው፣ የሚያስመሰግን ነው እንጂ በእውነት እንደ ባህል ጥሰት ተደርጎ የሚያስወቅስ አይደለም፣ አይደለም። ይሄ ከሰብአዊነትም ከሴትነትም አይጠበቅም። ምክንያቱም መስከረም እናት ነሽ ማለት ነው። ሌላው ሶስተኛ መጥቀስ የምፈልገው የእግዚአብሔር ባሪያ ዳዊትን ነው። በሁለተኛ ሳሙኤል ላይ የዳዊትን ታሪክ እናገኛለን። ዳዊት ወደ ቤርሳቤ ገብቶ በኃጢአት ምክንያት የወለደው ልጅ ነበረ። ስለዚህ እግዚአብሔር ያንን ልጅ ስለ ዳዊት ኃጢአት ሲቀስፈው እንመለከታለን። እና ዳዊት ልጁ በጣም በሕመምና በስቃይ በነበረ ጊዜ ዳዊት ያደርግ የነበረውን ነገር እዚህ ጋር እንመለከታለን። እግዚአብሔርም የኦርዮ ሚስት ለዳዊት የወለደችለትን ሕፃን ቀሰፈ፣ እጅግም ታሞ ነበር። ዳዊትም ስለ ሕፃኑ እግዚአብሔርን ለመነ። ዳዊትም ጾመ፣ ገብቶም በመሬት ላይ ተኛ።
የቤቱም ሽማግሌዎች ተነስተው ከምድር ያነሱት ዘንድ በአጠገቡ ቆሙ። እርሱ ግን እምቢ አለ። ከእነርሱም ጋር እንጀራ አልበላም። በሰባተኛውም ቀን ሕፃኑ ሞተ። የዳዊትም ባሪያዎች ሕፃኑ በሕይወት ሳለ ብንነግረው አልሰማንም፣ ይልቁንስ ሕፃኑ እንደሞተ ብንነግረው እንዴት ይሆን? በነፍሱ ክፉ ያደርጋል ብለው ሕፃኑ እንደሞተ ይነግሩት ዘንድ ፈሩ። ዳዊትም ባሪያዎቹ በሹክሹክታ ሲነጋገሩ ባየ ጊዜ ዳዊት ሕፃኑ እንደሞተ አወቀ። ዳዊትም ባሪያዎቹን ሕፃኑ ሞቷል አላቸው። እነርሱም ሞቷል አሉት። ዳዊትም ከምድር ተነስቶ ታጠበ፣ ተቀባ፣ ልብሱን ለወጠ፣ ወደ እግዚአብሔርም ቤት ገብቶ ሰገደ። ወደ ቤቱም መጣ፣ እንጀራም አምጡልኝ አለ። በፊቱም አቀረቡለት፣ በላ። ባሪያዎቹም ይህ ያደረግከው ነገር ምንድን ነው? በሕይወት ሳለ ስለ ሕፃኑ ጾምክ፣ አለቀስክ፣ ከሞት በኋላ ግን ተነስተህ እንጀራ በላህ አሉት። እርሱም ሕፃኑ ሕያው ሳለ እግዚአብሔር ይምረኝ፣ ሕፃኑም በሕይወት ይኖር ዘንድ እንደሆነ ማን ያውቃል ብዬ ጾምኩ፣ አለቀስኩም። አሁን ግን ሞቷል። የምጾመው ስለምንድን ነው? በውኑ እንግዲህ እመልሰው ዘንድ ይቻለኛልን? እኔ ወደ እርሱ እሄዳለሁ እንጂ እርሱ ወደ እኔ አይመለስም። እግዚአብሔር ጻድቅ ነው ማለት ነው። የእግዚአብሔርን ፍርድ ነው ያጸናው። በኃጢአት ምክንያት ነው የጸነሰው። ነገር ግን ልጁን እንዲምርለት፣ ልጁን አይደለም እሱ እንዲምረው፣ በዳዊት ኃጢአት ነው ልጁ የተቀሰፈው። ስለዚህ እንዲምረው እግዚአብሔር አለቀሰ፣ ጾመ፣ ጸለየ። Finally ግን ልጁ መሞቱን ሲያውቅ ግን ተነሳ፣ ልብሱን ቀየረ፣ ተቀባ፣ በላ፣ ጠጣ፣ ወደ እግዚአብሔር መቅደስ ገብቶ ሰገደ። አያችሁ፣ ይሄ ነው የእምነት መንፈስ ማለት። ሰው በሕይወት ሳለ መርዳት፣ በሕይወት ሳለ ማገዝ፣ ለማትረፍ መናጠቅ ነው የሚገባው። እንግዲህ በጣም ብዙዎች ዞር ብለው ላላዩት ሰው ደረታቸውን በሚደቁበት፣ በጣም ብዙዎች ወዳጅ መስለው በሚታዩበት ሀዘን ቤት ድራማ ላይ እንደዛ አይነት ነገር ስለለመድን የሚያለቅስ ሁሉ ከልቡ እያለቀሰ ነው ማለት አይደለም። ሰውን በሕይወቱ እያለ መርዳት ነው እጅግ በጣም አስፈላጊው ነገር እንጂ ከሞተ በኋላ ለሰው የሚደረገው ነገር ብዙም ትርጉም የሚያመጣ አይደለም። ሰው በሕይወት እያለ ላደረገለት ሰው ከሄደ በኋላ ለእግዚአብሔር ሰጥቶ በሰላም ሕይወቱን መቀጠል ነው ያለበት። ምንም ከእግዚአብሔር ጋር ትግል ውስጥ የሚከት ነገር የለም። ግን እነዚህ ሶስት ሰዎች እንግዲህ ሞትን ወይም ሀዘን እንዴት ማስተናገድ እንዳለብን በትክክል ምሳሌ ሊሆኑ የሚችሉ ሰዎች ናቸው ማለት ነው። እግዚአብሔር ጋር አልተጣሉም፣ አልተጋጩም፣ በብዙ ለቅሶ አልበደሉም። ለምን እግዚአብሔር እንዲያረክ አላሉም። ጻድቅ ነው፣ አዋቂ ነው ያሉት። እህታችን ከዚህ የተለየ ምን አደረገች ታዲያ? ከዚህ የተለየ ምን ሰራች? እንግዲህ ምናልባት ልዩነቱ የሚመስለኝ ለሞት ያለን ትርጉም ነው። እኛ ሞት ፍጻሜ አድርገነዋል። አንዳንዶች እንደዚህ እንረዳለን። እንደ ክርስቲያን ደግሞ ሞት ወደ ቀጣዩና ዘላለማዊ ሕይወት ማለፊያ ነው። እህታችን ልጇ ወደ አባቱ እቅፍ እንደገባ 100% እርግጠኛ ናት። በክርስቶስ ኢየሱስ የዘላለም ሕይወት ባለቤት ነው። ወደ አባቱ እቅፍ ነው ሄደው። በትንሣኤ ደግሞ ይገናኛሉ፣ እንገናኛለን፣ ሁላችንም እንገናኛለን። በክርስቶስ ኢየሱስ ለመዳኑ ምንም ጥርጣሬ የላትም። ምናልባት የሀዘናችን ጥልቀትም የሚመጣው አንዱ ናፍቆትና ፍቅር፣ ቤተሰብን ማጣት፣ ወዳጅን ማጣት ብቻ ሳይሆን የዛን ሰው እጣፈንታ ስለማናቅ ጭምር ነው። የእግዚአብሔር ቃል ግን በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ስለሚል ወዴት እንደምንሄድ ስለምናቅ እንደውም በእልልታና በደስታ በዝማሬ መሸኘት ይኖርብናል። ይሄ ቢሆን መልካም ነው። ወደ አዲስ ኪዳን መተን ማየት እንችላለን። አዲስ ኪዳን ላይ በጣም በሚያስደንቅ ሁኔታ በጌታችን በኢየሱስ ክርስቶስ መስቀል ስር ስለነበሩ ሴቶች መጽሐፍ ይናገራል። ማቴዎስ 27:55፣ ማርቆስ 15:40፣ ሉቃስ 23:49፣ ዮሐንስ ወንጌል ምዕራፍ 19 ቁጥር 25 27። እነዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ በነበረ ጊዜ መስቀል ስር የነበሩ ሴቶች ናቸው። ምናልባት የመጨረሻ ዮሐንስ ወንጌልን አውጥቼ ባነበው በጣም ጥሩ ይመስለኛል። ዮሐንስ ወንጌል ምዕራፍ 19 ላይ ያለውን ቃል ባነበው ጥሩ ነው። ዮሐንስ 19:26 ላይ ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱ እህት የቀለዮጳ ሚስት ማርያም፣ መግደላዊት ማርያም ቆሞ ነበረ ይላል። ዋይ ዋይ እያሉ ደረታቸውን እየደቁ ነው አይልም። ኢየሱስም እናቱን ይወደው የነበረውን ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚያም ሰዓት ጀምሮ ደቀ መዝሙሩ ወደ ቤት ወሰዳት ይላል። በጣም ነው የሚደንቀው። ደቀ መዛሙርቱ ጌታ ኢየሱስ ክርስቶስ እንደሚሞት ደግሞም እንደሚነሳ ስለነገራቸው በጣም ተጽናንተው ነው ያሉት። ማርያም መስቀል ስር ቆማ ነው የታየችው እንጂ ምናልባት እንደምናውቀው ወይም በሌሎች መጽሐፍት እንደሚለው ብዙ ስታነባ እዚህ ጋር አልተጻፈም። የጮሁ ያለቀሱ አይልም። አራቱም ወንጌሎች ላይ ቅድም ባልኳቸው የመጽሐፍ ክፍሎች ላይ ብንመለከት በመስቀል ስር ቆሞ ነበር፣ እንደውም አንዳንድ በሩቅ ቆሞ ይመለከቱ ነበር ነው የሚለው ማለት ነው። እዚህ እንግዲህ ግድ ማልቀስ ግድ ነው ወይም ደግሞ ሕግ ነው ወይም ደግሞ አለማልቀስ ደግሞ የባህል ጥሰት ነው ተብሎ መከሰሱና መወንጀሉ ምናልባት ከሃይማኖታዊ ጽንፈኝነት ወይም ዘረኝነት የሚወለድ ካልሆነ በስተቀር ሌላ ትርጉም ብዙም ሊሰጠው የሚችል አይደለም። ምክንያቱም ኦርቶዶክሳዊት ቤተክርስቲያን ሰዎች ደረታቸውን እየደቁ፣ ፊታቸውን እየቧጠጡ፣ ጸጉራቸውን እየነቀሉ እየነጩ ያልቅሱ የሚል ሕግ የላትም። በእርግጥ የግልሽ አስተያየት እንደሆነ የታወቀ ቢሆንም ነገር ግን በእንደዚህ አይነት መሪር ሐዘን ጊዜ እንደዚህ አይነት አስተያየት በእውነት ስለ እውነት በጣም በጣም ልብ የሚሰብርና የሚጎዳ ነው። እኔም ሌሎችም ብዙ ወገኖች አዝነዋል። እንግዲህ ምናልባት እንደዚህ አድርጎ የሰው ልብ መስበርና ማሳዘን ስኬት ከሆነ you are successful ማለት ነው። ጌታችን ወደ አላዛር ሞት መጥቶ በአላዛር ሞት ላይ ምን እንዳደረገ ስንመለከት ዮሐንስ ወንጌል ምዕራፍ 11 ላይ ጌታ ኢየሱስ ስለ አላዛር ሲናገር ምንድን ነው ያለው? ኢየሱስም ማርታና እህቷን አላዛርን ይወድ ነበረ። እንደታመመ በሰማ ጊዜ ያን ጊዜ በነበረበት ስፍራ 2 ቀን ዋለ። ከዚህ በኋላ ደቀ መዛሙርቱ ወደ ይሁዳ ደግሞ እንሂድ አላቸው። ደቀ መዛሙርቱ መምህር ሆይ፣ አይሁድ ከጥቂት ጊዜ በፊት ሊወግሩህ ይፈልጉ ነበር፣ ደግሞም ወደዚያ ትሄዳለህን አሉት። ኢየሱስም መልሶ ቀኑ 12 ሰዓት አይደለምን? በቀን የሚመላለስ ቢኖር የዚህን ዓለም ብርሃን ያያል፣ አይሰናከልም። በሌሊት የሚመላለስም ቢኖር ግን ብርሃን በእርሱ ስለሌለ ይሰናከላል አላቸው። ይህን ተናገረ። ከዚህም በኋላ ወዳጃችን አልዓዛር ተኝቷል፣ ነገር ግን ከእንቅልፉ ላስነሳው እሄዳለሁ አላቸው። አያችሁ፣ ስለዚህ ላንቀላፋ ሰው አይለቀስም። በክርስቶስ ኢየሱስ ያሉ ያንቀላፋል እንጂ አይሞቱም። ስለዚህ ምናልባት በስጋ የሆነውን ሞት ዘላለማዊ ሞት አድርገን የምናስብ ከሆነ አደጋ ነው። እሱ ነው ወደ መሪር ለቅሶ የሚወስደን አንዱ እሱ ነው። Destiny ያችንን አለማወቅ፣ ፍጻሜያችንን አለማወቅ እንጂ በክርስቶስ ኢየሱስ እንቅልፍ ከሆነ ሞት ወደ እንቅልፍነት ከተለወጠ ላንቀላፋ ሰው የሚቀሰቀስበት ቀን አለ ማለት ነው እና ትንሣኤን የምንጠብቅ ሰዎች ነን ማለት ነው። ጌታችን ከዚህ በኋላ ወደ እነ ማርታ ቤት መጥቶ ማርያምም ኢየሱስ ወዳለበት መጥታ ባየችው ጊዜ በእግሩ ላይ ወድቃ ጌታ ሆይ፣ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተም ነበር አለችው። ኢየሱስም እርሷ ስታለቅስ ከእርሷም ጋር የመጡት አይሁድ ሲያለቅሱ አይቶ በመንፈሱ አዘነ፣ በራሱም ታወከ። ወዴት አኖራችሁት አለ። እነርሱም ጌታ ሆይ መጥተህ አሉት። ኢየሱስም እንባውን አፈሰሰ፣ እንባውን አፈሰሰ። ዋይ ዋይ ያለ ኢየሱስ አላለቀሰም። እንደሚያስነሳ እንኳን እያወቀ ሐዘናቸውን ተጋርቷል ጌታችን። እህታችን አላለቀሰችም ብለሽ የምታስቢ ከሆነ እንባዋ ደርቆ ነው። አላለቀሰችም የምትይ ከሆነ እንኳን እሷ ሁላችንም አልቅሰናል። ስለዚህ ለቅሶ ብርቃችን አይደለም እና ዞሮ ዞሮ ያያሽበትና ነገሩን ያየሽበት መንገድ ነው በጣም ከባድ የሆነው ማለት ነው። እንደዚህ አይነቶች ነገሮች ያው ሃይማኖታዊ ጠብ አጫሪነት ካልሆኑ በስተቀር ብዙም ጥቅም ያላቸው አይደሉም። በዚህ ደረጃ መጨካከን አያስፈልግም። እዚህ ሀገር የሃይማኖት ጦርነትም ሊነሳ አይገባም። ፕሮቴስታንት ብሎ አንድን ቤተ እምነትን ሙሉ በሙሉ በጅምላ መናገርም አይገባም። ሰው ሀዘንም በግሉ በፈለገው መንገድ ሀዘንን መግለጽ ስለሚችል ማለት ነው። እንግዲህ ሞት በእኛ ሕይወት ላይ ምንም የተለየ ፋይዳ ያለው አይደለም። ሐዋርያ ጳውሎስ እኮ ልሂድ ከክርስቶስ ጋር ልኖር እናፍቃለሁ ነው የሚለው። የምናፍቀው ነገር ነው እንጂ የምንፈራው ነገር አይደለም ማለት ነው። ለምን already ሁለተኛ ጢሞቴዎስ 1:9 እስከ 11 ላይ ሕይወትና አለመጥፋትን ጌታ ኢየሱስ ወደ ብርሃን አውጥቷል ስለሚል እኔ ውስጥ ሕይወትና አለመጥፋት ገብቷል። እኔ አልጠፋም። እኔ ውስጥ ሕይወት ገብቷል። የማይጠፋ ሕይወት ነው የገባው ማለት ነው። እና ከዚህ የተነሳ ሞት ላይ ብዙም focus ማድረግ የለብንም። ይልቁንም ሰዎች በሕይወት ሳሉ መረዳዳቱ፣ መተጋገዙ፣ መተዛዘኑ እና መደራረሱ ነው በጣም ጥሩ የሚሆነው እንጂ ሞት ላይ መቃብር ላይ መንከባለል ወይም ደግሞ ጨርቅን ጥሎ መሄድ ምንም ምንም የሚያመጣው ጥቅም አይኖርም። እንግዲህ ዛሬ እንዘን ካልን መቶዎችና ሺዎች በደቂቃዎችና በሰዓታት የሚወድቁበት ዘመን ላይ ነው ያለነውና ለስንቱ አልቅሰን እንችላለን። ዞሮ ዞሮ ሁልጊዜም ቢሆን እንደዚህ የፍቅር እንባ ማፍሰስ ያለ ነው። እንኳን እናት ቀርታ ማንም ሰው ይህንን ያደርገዋል ማለት ነው። እና እንደዚህ አይነት አስተያየቶች ጭካኔያችንን፣ እርስ በርስ ያለን ቂምና በቀል፣ ውስጥ ለውስጥ ያለውን ጥላቻ የሚገልጹ ናቸው እንጂ ከዛ የዘለሉ ብዙም ጥቅም የሚሰጡ ስላልሆኑ በጣም መከባበርም መተሳሰብ መተዛዘንም በጣም ያስፈልጋል። ሰብአዊነት ከሁሉ ስለሚበልጥ ሰብአዊነት ትልቁ ባህላችን ነው። እንደ ሰው ማሰብ፣ እንደ ሰው አይነት ስሜት ማስተናገድ ይገባናል ማለት ነው። እንግዲህ በዚህ ደረጃ ይሄን ካልኩኝ የሚበቃ ይመስለኛል። ይህ እንኳን መረጃ ሳይሆን ሀዘኔን የገለጽኩት እንደ ወገኖቼ፣ እንደ የትኞቹም ሰዎች እንግዲህ የሃይማኖት ልዩነት ያለው አይመስለኝም። ምክንያቱም እዚህ ሀገር ላይ ፕሮቴስታንት፣ ኦርቶዶክስ፣ ሙስሊም፣ ካቶሊክ ተብሎ ሀዘንና ደስታን በልዩነት መጋራት ያለ አይመስለኝም። ሁሉም አብረው ሀዘንና ደስታን የሚጋራበት አገር ነው። ከዛ አንጻር እንደዚህ አይነት አስተያየቶች በጣም አደገኛ ስለሆኑ በጣም ጥንቃቄ የሚያስፈልጉ ናቸው ማለት ነው። ለምን እንደ ሰደድ እሳት ሌላ ነገር እንዳይፈጥሩ መጠንቀቅ የሚያስፈልግ ይመስለኛል። ይህን ስሜቴ ለመግለጽ ነው። በመቀጠል የማጋራችሁ መረጃ የእስራኤል ጦር በቀጥታ ወደ central ጋዛ በመግባት አራት ለ8 ወር ያህል ታግተው የነበሩ አራት ታጋቾችን አስለቋል ማለት ነው። በጣም በጣም ከባድ የሆነ ጦርነት ነው የነበረው። ቅዳሜ ጠዋት 4 ሰዓት ላይ የተደረገ ኦፕሬሽን ነው። በጣም ከባድ የሆነ ጦርነት ነው። ህዝብ በጣም ጥቅጥቅ ባለበት ቦታ ላይ ነው ያ ኦፕሬሽን የተካሄደው እና በጣም ብዙዎች በዛ ጦርነት ሞተዋል። ዞሮ ዞሮ ግን ከእስራኤል ጋራ መደራደሪያ ተደርገው ተይዘው የነበሩ አራት ታጋቾች በተለያየ ህንፃ ውስጥ ተደብቀው ነው የነበረውና እነዚህን ለማስለቀቅ እጅግ በጣም እልህ አስጨራሽ የሆነ ተኩስና ብዙዎችም የወደቁበት ነው። ነገር ግን የእስራኤል ልዩ ኃይል እነዚህን ታጋቾች፣ አራት ታጋች፣ አንድ ሴትና ሶስት ወንዶችን ቅዳሜ አስለቋል ማለት ነው። So ይሄ እንግዲህ ምናልባት ቀሪ ታጋቾችንም የት እንዳሉ ከተደረሰበት በዚህ መንገድ እስራኤል የማስለቀቅ እቅድ እንዳላት ተገልጿል። ሀማስ እነዚህን ታጋቾች ይዞ ነው እንግዲህ በዓለም አቀፍ ማህበረሰብ ፊት የሚደራደረው ማለት ነው። እና እነዚህ ታጋቾች እንደ ትልቅ ዋስትና ነው የተያያዙት። ምናልባት ከገደላቸው 1200 ሰዎች ይልቅ እነዚህ 250 የሚጠጉ የታገቱ ሰዎች በከፍተኛ ደረጃ ለሱ በጣም ትልቅ ፋይዳ አላቸው። ወደ 125 የሚጠጉት already በተለያየ እንትን ሞተዋል ይባላል። እንግዲህ ከቀሩት ውስጥ እነዚህ አራት ሰዎችን በህይወት አትርፈዋል ማለት ነው። እንግዲህ በእስራኤል ጦር ውስጥ ይሄ እንደ ትልቅ ድል ተቆጥረዋል። ምክንያቱም በህይወት እያሉ አንድ ሴትና ሶስት ወንዶችን ማስለቀቅ መቻሉ ማለት ነው። ሌላው እንግዲህ በአሜሪካ የፕሬዚዳንታዊ ምርጫ እየደረሰ ነው ያለው። ያም ሆኖ የሪፐብሊካኖች በጆ ባይደን ላይ ያቀረቧቸውን ክሶች ይዘው ጆ ባይደን impeach እንዲደረጉ ወይም ደግሞ ከስልጣን እንዲወርዱ፣ ስልጣን ጊዜያቸው ሳያልቅ እንዲወርዱ ክስ መስርተው ያንን ችሎት እየሰሙ ይገኛሉ ማለት ነው። ይህ በእንዲህ እንዳለ የጆ ባይደን ልጅ ሀንተር ባይደን ማለት ነው በሶስት ክሶች ዛሬ ፍርድ ተፈርዶበታል። በሶስት ክሶች፣ እሱም ከእጽ ሱሰኝነት ጋር ተያይዞ መሳሪያ ክልከላ የሚያግዱ ሕጎችን በመጣስ በሶስት ክሶች ህገወጥ ተብሎ ፌዴራል ፍርድ ቤት ፍርድ አስተላልፎበታል ማለት ነው። እንግዲህ አባቱ በስልጣን ላይ ያለ ለመጀመሪያ ጊዜ ከዛ ቤተሰብ ውስጥ especially ልጅ የተከሰሰ የመጀመሪያ ሰው ሆኗል ሀንተር ባይደን ማለት ነው። ይሄም እንግዲህ ምናልባት በጆ ባይደን የምርጫ ሂደት ላይ የራሱ ጥላ ሊያጠላ እንደሚችል እየታሰበ ነው። ምክንያቱም ከልጃቸው ጋር በመሆን የሰሯቸው አንዳንድ የቢዝነስ ስራዎች፣ የቤተሰብ ቢዝነስ፣ ሀንተር ባይደን ብቻ ሳይሆን ጀምስ ባይደንም የጆ ባይደን ወንድም ራሱ እዚሁ የ business chain ውስጥ ገብቶ የሚሰሩ በጣም ትልቅ ስራዎች አሉ ይባላልና በዚህ ሁኔታ እንግዲህ ዛሬ ሀንተር ባይደን ተፈርዶበታል። በሶስት ክሶች ወንጀለኛ ተብሏል። ምናልባት ይህንን ክስ መገልበጥ እስካልቻለ ድረስ ምናልባት እስከ 25 ዓመት ድረስ ሊያስቀጣ የሚችል ከባድ ከባድ ወንጀል ተብሎ ነው የተፈረደበት ማለት ነው። እንግዲህ እነዚህ ናቸው ያሉኝ መረጃዎች። ምናልባት የአሜሪካንን የምርጫ ሂደት እንዲሁም በእስራኤል ላይ ያለውን ጉዳይ፣ በመካከለኛው ምስራቅ፣ በሩቅ ምስራቅ፣ ቻይናና ራሻ መካከል ያሉ ነገሮችን፣ እንቅስቃሴዎችን ከዘመን ፍጻሜ አንጻር እንቃኛለን፣ እናያለን፣ እንመለከታለን። ከዚህ በኋላ የሚሆኑ ነገሮች በሙሉ የራሳቸውን አሻራ እያስቀመጡ የዘመን ፍጻሜን ካርታ እንድናነብ የሚረዱን ምልክቶች ስለሆኑ ከዛ አንጻር ነገሮችን እያየን እየተመለከትን እንሄዳለን ማለት ነው። ለዛሬ ያስኩላችሁ ይሄ ነው። ተባረኩ። ጸጋና ሰላም ከሁላችሁ ጋር ይሁን። የለምጽአቱ ድምፅ ነኝ። ተባረኩ።
መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ።